እንዴት ናችሁ ውድ ቤተሰቦቻችን? ይሄ ፉአድ ባህሩ የዩቲዩብ ቻናላችን ነው። ስለምትከታተሉን ስለምታደምጡን ደግሞ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው። ውድ ቤተሰቦቻችን፣ ከነዚህ መካከል የዝውውር ጉዳዮችን ሰፋ አድርገን ወደ እናንተ እናደርሳለን። በተለይ ዛሬ አርሰናልን የተመለከቱ ሰፋ ያሉ የዝውውር ጉዳዮችን ወደ እናንተም የምናደርስ ይሆናል። አጥቂ ለማስፈረም እጅጉን ከጫፍ ደርሷል። በእርግጥ አርሰናል July 1 ከገባ በኋላ እንግዲህ አዲሱ በጀት ዓመት ከተጀመረ በኋላ በርከት ያሉ ዝውውሮችን እየፈጸመ ይገኛል። ትልልቅ የሚባሉ ተጫዋቾችንም በማምጣት ላይ ነው የሚገኘው። የማርቲን ዙቢሜንዲን ዝውውር ይፋ አድርገዋል። ከዛ በተጨማሪ ደግሞ አንዳንድ ተጫዋቾቻቸውንም እየለቀቁ ነው። አሁን ደግሞ ቪክተር ዮከረስን ለማስፈረም በጣም ከጫፍ ደርሰዋል። የሮድሪጎ፣ አንቶኒ ጎርደን፣ ሌሎችም የክንፍ መስመር ተጫዋቾችና ኤቤሬቺ ኢዜ ጭምር ደግሞ ስማቸው እየተነሳ ነው። የቼልሲውን ኖኒ ማዱዌኬን ጨምሮ ማለት ነው። በተከላካይ ስፍራ ላይም ራሳቸውን እያጠናከሩ ነው። በርከት ያሉ ጉዳዮች ከአርሰናል ጋር ይነሳሉ። እነሱን የአርሰናል ጉዳዮች ሰፋ አድርገን እናነሳለን። ግን ሌሎችንም የአውሮፓ ትላልቅ ክለቦች የተመለከቱ ግን የዝውውር ጉዳዮችን ማንሳታችንን የምንቀጥል ነው የሚሆነው። ማንቸስተር ዩናይትድን በተመለከተ ምናልባት ትናንትና ያልተከታተላችሁን ከሆነ ትናንትና ሰፋ ያሉ ፕሮግራሞችን ከማንቸስተር ዩናይትድ ጋር አንስተናል። ለምንድን ነው የማንቸስተር ዩናይትድ ዝውውር ጉዳዮች የዘገዩት በሚል ርዕስ ትናንትና ሰፋ ያሉ ጉዳዮችን ስናነሳ ቆይተናል። አሰልጣኝ ሩበን አሞሪምም በዚህ ምክንያት ብስጭት ውስጥ እንደገባ ጭምር የሚያሳዩ ሪፖርቶችን ሰምተናል። ሌላኛው ማርከስ ራሽፎርድ ደግሞ አሁን ላይ በካሪንግተን ተገኝቶ ልምምዱን እንዳደረገ ደግሞ የሚያሳዩ ሪፖርቶችን እየተመለከትን ነው የምንገኘው። በእርግጥ ከዋናው ቡድን ከአሰልጣኝ ሩበን አሞሪም ቡድን ጋር አይደለም ልምምዱን ያደረገው፣ ነገር ግን በካሪንግተን ተገኝቶ በግሉ ልምምዱን እንዳደረገ የሚያሳዩ ሪፖርቶች ይወጣሉ። እንግዲህ ተጫዋቹ እንዲሸጥና እንግዲህ ለሽያጭ ራሱን እንዲያመቻችም ክለቦችንም እንዲፈልግ ጭምር እንደተነገረው የሚታወስ ነው። ልምምዱን ግን በካሪንግተን አድርጓል። ማንቸስተር ዩናይትድ ቤት ያሉ አዳዲስ ጉዳዮችን እናነሳለን። አጠር አጠር ያሉ የዝውውር ጉዳዮችን የምናነሳበት እንግዲህ ፕሮግራማችንም 240 ሰከንድ የሚለው ፕሮግራማችን ዛሬም ሰዓቱን ጠብቆ ወደ እናንተ ማድረሱን የሚቀጥል ነው የሚሆነው። አብራችሁኝ ልትቆዩ በአክብሮት ጋብዛለሁ። ፕሮግራማችንንም የምንጀምረው 240 ሰከንድ በሚለው ፕሮግራማችን ይሆናል። አብራችሁኝ ልትቆዩ በአክብሮት ጋበዝኩኝ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ወደ ቤተሰቦቻችን እናንተም ሀሳብ አስተያየቶቻችሁን comment box ላይ ጻፉልን። በተለይ ስማችሁንና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን ብታሰፍሩልን ደግሞ እኛ መልሰን ወደ እናንተ ለማድረስ ያመቸናልና እንግዲህ ስማችሁን ከዛ አድራሻችሁን ከዛ ደግሞ ያላችሁን ሀሳብ ከክለቦቻችሁ ጋር የተያያዘ ጉዳይ ሊሆን ይችላል፣ ወይ ደግሞ እንድንሰራላችሁ ከምትፈልጉት ፕሮግራም ጋር የተያያዘ ሊሆን ይችላል። የተለያዩ ርዕሰ ጉዳዮችን አንስታችሁ comment box ላይ ልታጋሩን ትችላላችሁ። እኛም በፕሮግራማችን መጨረሻ ስማችሁንና አድራሻችሁን እየጠቀስን የሰጣችሁንን ሀሳብ መልሰን ወደ እናንተ እናደርሳለን። በትናንትናው ፕሮግራም ላይ የሰጣችሁንን ሀሳብ በዚህ ፕሮግራማችን መጨረሻ ወደ እናንተ ለማድረስ እንሞክራለን። ስምና አድራሻችሁን እየጠቀስን እንግዲህ ፕሮግራማችን እንድታደምጡ ነው በአክብሮት የምጋብዘው። ከ240 ሰከንድ ከሚለው ፕሮግራም በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁኝ ልትቆዩ በአክብሮት እጋብዛለሁ። 240 ሰከንድ ከሚለው ፕሮግራማችን በኋላ በቀጥታ ወደ ትንታኔ ፕሮግራማችን እናመራለን። 240 ሰከንድ ፕሮግራማችንን ተከታትለን በድጋሚ እንገናኛለን። አብራችሁ ይቆዩ። አርሰናል የክሪስታል ፓላሱን አማካይ ኤቤሬቺ ኢዜን ለማስፈረም የዝውውሩ አንድ አካል አድርገው ተጫዋች የመለዋወጥ ስምምነት ለማቅረብ ተዘጋጅተዋል። በዚህ ዝውውር እንግሊዛዊውን ተጫዋች ለማግኘትም ቶትናም ሆትስፐርስን በዝውውሩ እንደሚረቱትም አርሰናሎች መተማመናቸውን የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ከክሪስታል ፓላስ ኤቤሬቺ ኢዜን ለማስፈረም አንድሪያ ቤርታ በንቃት እየተሳተፈ እንደሚገኝም መረጃዎች ያሳያሉ። ብሬንትፈርዶች ለካሜሮናዊ አጥቂያቸው ብሪያን ምቤሞ 65 ሚሊዮን ፓውንድ ሊጠይቁ እንደሚችሉ ተዘግቧል። ማንቸስተር ዩናይትድ ቀደም ሲል ያቀረባቸው 55 ሚሊዮን ፓውንድ እና 62.5 ሚሊዮን ፓውንድ ጥያቄዎች ብሬንትፈርዶች ውድቅ ማድረጋቸው የሚታወስ ነው። በማንቸስተር ዩናይትድ የ62.5 ሚሊዮን ፓውንድ ሁለተኛ ዙር ጥያቄና ብሬንትፈርድ በሚፈልገው 65 ሚሊዮን ፓውንድ ጥያቄ መካከል የ2.5 ሚሊዮን ፓውንድ ልዩነቶች ብቻ እንዳሉ ነው የሚገለጸው። ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም እንቅስቃሴዎችን ማድረጉን እንደቀጠለ ነው ዘገባዎች የሚያሳዩት። ተጫዋቹም እስካሁን ማንቸስተር ዩናይትድን መቀላቀል እንደሚፈልግ ይፋ እንዳደረገ የሚታወስ ነው። ዘገባው የሚረር ነው።
የስፖርቲንግ ሊዝበኑ ስዊድናዊ አጥቂ ቪክተር ዮኬሬሽ ወደ አርሰናል የሚያደርገው ዝውውር እውን ካልሆነ ወደ ሌላ የአውሮፓ ክለብ በውሰት ለመዘዋወር እስከ ክረምቱ የዝውውር መስኮት መጨረሻ ድረስም ለመጠበቅ ዝግጁ ነው የሚሉ መረጃዎች እየወጡ ይገኛሉ። በእርግጥ አርሰናል ተጫዋቹን ለማስፈረም ከጫፍ መድረሱን የሚያሳዩ ሪፖርቶችን እየሰማን እንገኛለን። በክለቡ ስፖርቲንግ ሊዝበን እና ከዛ በተጨማሪ በፈላጊው አርሰናል መካከል ያለው የገንዘብ ልዩነት 5 ሚሊዮን ዩሮ እንደሆነ ይታወቃል። ምናልባት ስፖርቲንግ ሊዝበኖች በዚሁ አቋማቸው ከጸኑ፣ አርሰናልም ደግሞ ከዚህ በላይ የመጨመር ፍላጎት ከሌለው ተጫዋቹ በአውሮፓ ሌሎች ክለቦች በውሰት ለማሳለፍም ፍላጎት እንዳለው የሚያሳዩ ሪፖርቶች እየወጡ ይገኛሉ። ተጫዋቹ ግን አርሰናልን ብቻ መቀላቀል አሁን ላይ እንደሚፈልግ ዘገባዎቹ ወጥተዋል። ትላንትና እንደውም የወጡ ዘገባዎች ተጫዋቹ ለስፖርቲንግ ሊዝበን ዳይሬክተሮች ጭምር text እንደላከ፣ ልቀቁኝ የሚል አይነት ሀሳብ ጭምር እየላከላቸው እንደሆነ የሚያሳዩ ሪፖርቶችን ነው የሰማነው። እንግሊዛዊው የክንፍ መስመር ተጫዋች የሆነው የ25 ዓመቱ ጄደን ሳንቾ ከማንቸስተር ዩናይትድ ወደ ዩቬንቱስ ለመዘዋወር ከፍተኛ ደሞዝ ለመቀነስም ተስማምቷል። ሆኖም ግን የሴሪኤው ክለብ የጄደን ሳንቾን ቅናሽ ለመቀበል አሁንም ፍቃደኛ አይደሉም። እነሱ ባሰቡት ደረጃም ቅናሹ እንዳልደረሰና ከዚህ በላይም እንዲቀንስ እንደሚፈልግ ነው ኮሪዮር ዴሎ ስፖርት መረጃውን እያጋራ የሚገኘው። ኖቲንግሃም ፎረስት ለአንቶኒ ኤላንጋ ለ23 ዓመቱ ተጫዋች ምትክም ለማግኘት የፒኤስቪ አይንድሆቨኑን ቤልጅማዊ የክንፍ መስመር ተጫዋች ዮሃን ባኮዮኮን ለማስፈረም ፍላጎት አላቸው ተብሏል። የ23 ዓመቱ አንቶኒ ኤላንጋ በሲቲ ግራውንድ ባሳለፈው እጅግ አስደናቂ የውድድር ዓመትን ተመልክተው ኒውካስል ዩናይትዶች ተጫዋቹን ወደ ሴንት ጄምስስ ፓርክ አምጥተውታል። አሁን ላይ ኖቲንግሃም ፎረስቶች ይህንን ተጫዋች ለመተካት ደግሞ የ22 ዓመቱን ዮሃን ባኮዮኮን እየተመለከቱ ይገኛሉ። አንቶኒ ኤላንጋ ወደ ኒውካስል ዩናይትድ ሊዘዋወርም ከጫፍ መድረሱን የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድ ከዚህ ዝውውር ገንዘብ ያገኛል። ዩናይትዶች በ2023 አንቶኒ ኤላንጋን ለኖቲንግሃም ፎረስት በሸጠበት ጊዜ ከተስማሙበት የሽያጭ አንቀጽ እንግዲህ አካል በሆነ ስምምነትም እስከ 8 ሚሊዮን ፓውንድም እንደሚያገኙ ጭምር ነው ቶክ ስፖርት መረጃውን ያጋራው። ኖቲንግሃም ፎረስቶች የባኮዮኮ የቤልጅየም የቡድን አጋር የሆነው ማሊክ ፎፋናንም እንዲሁ የ20 ዓመቱን ተጫዋች ከሊዮንም ለማስፈረም እያጤኑበት ነው። የሊዮኑ የክንፍ መስመር ተጫዋች በዚህ ክረምት በርከት ካሉ ክለቦች ጋር ስሙ እየተነሳ ነው። በእንግሊዝ እንኳን ከቼልሲና ከሊቨርፑል ጋርም ስሙ ተነስቷል ከኖቲንግሃም ፎረስት በተጨማሪ። እንዲሁ ደግሞ የጀርመኑ ኃያል ክለብ ባየር ሙኒክም ማሊክ ፎፋናን ማስፈረም ከሚፈልጉ ክለቦች ጋር እንግዲህ አንደኛው ነው ይለናል ስካይ ስፖርት በመረጃው። ኡናይ ኤሚሪ የባርሴሎናውን አጥቂ ፌራን ቶሬስን ወደ አስቶን ቪላ ለማምጣት ፍላጎት አለው። ስፔናዊውን ተጫዋች ለማስፈረም 43 ሚሊየን ፓውንድም ለማቅረብ ዝግጁ እንደሆኑ ጭምር እየተነገረ ነው። በተለይ ኡናይ ኤሚሪ አሁን ላይ እንግዲህ ሞርጋን ሮጀርስ በተለያዩ ትልልቅ ክለቦች እየተፈለገባቸው ስለሚገኝ ምናልባት የሚለቅ እንኳን ከሆነ ፌራን ቶሬስን መተካት ይፈልጋሉ። በአጥቂ ቦታ ላይም አማራጮችን መተካት ይፈልጋሉና የፌራን ቶሬስን ፊርማም እንደሚፈልጉት ነው መረጃው የሚያሳየው። አርሰናል የቫሌንሲያውን ተከላካይ ክሪስቲያን ሞስኩዌራን የ21 ዓመቱን ተጫዋች ለማስፈረም የሚያደርገው ሙከራን አሁን ላይ አቋርጧል። ምክንያቱ ደግሞ የላሊጋው ክለብ ለስፔናዊው international 20 ሚሊዮን ፓውንድ በላይ እየጠየቀ እንደሆነ መረጃዎች በማሳየታቸው ነው። አርሰናሎች የዚህ ተጫዋች ፈላጊ ቢሆኑም ነገር ግን ክለቡ እያቀረበ ወይም እየጠየቀ የሚገኘው ዋጋ ግን የተጋነነ እንደሆነ አርሰናሎች ያምናሉ። ባየር ሙኒክ የቼልሲውን የ27 ዓመት ፈረንሳዊ አጥቂ ክሪስቶፈር ኢንኩንኩን ለማስፈረም በማሰብ ከወኪሉ ጋር ንግግር ማድረጋቸውን ነው የጀርመኑ ቢልድ መረጃውን እያጋራ የሚገኘው። ናፖሊ የሊቨርፑሉን የ26 ዓመት ዩራጓዊ አጥቂ ዳርዊን ኑኔስን ለማስፈረም 42 ሚሊዮን ፓውንድ ጥያቄም እንዳቀረቡ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ሊቨርፑሎች ግን የዚህን ተጫዋች እንግዲህ የቀረበላቸውን ዋጋ ውድቅ እንዳደረጉት ነው ጂያን ሉካ ዲ ማርሲዮ መረጃውን ያጋራው። የዘንድሮ የፕሪምየር ሊግ አዳጊው ክለብ ሰንደርላንድ የ20 ዓመቱን ሞሮኮዊ አጥቂ ታልቢን ከቤልጅየሙ ክለብ ክለብ ብሩዥ ለማስፈረምም ስምምነቱን ለመጨረስ ቅርብ ናቸው የሚል መረጃን ፋብሪዚዮ ሮማኖ አጋርቷል። አታላንታ የሳዑዲ አረቢያውን ክለብ አልቃዲሽያን ለጣሊያናዊው አጥቂ ማቴዎ ሬቴጊው ያቀረበውን 45.7 ሚሊዮን ፓውንድ ጥያቄ ውድቅ አድርገዋል። የሴሪኤ ክለቡ ለ26 ዓመቱ ተጫዋች 51.8 ሚሊዮን ፓውንድ ይፈልጋሉ ይለናል። በተለይ አልቃዲሺያ ተጫዋቻቸውን ፒየር ኤሜሪክ ኦባሚያንግን ማጣታቸውን ተከትሎ የዘንድሮን የጣሊያን ሴሪኤ ከፍተኛ ግብ አስቆጣሪውን የ26 ዓመቱን ማቴዎ ሬቴጊውን ለማስፈረም እንቅስቃሴዎችን እያደረጉ እንደሚገኙና እየተቃረቡ እንደሚገኙ የሚያሳዩ ሪፖርቶች እየወጡ ይገኛሉ። የሳዑዲ ሊግ አሁንም ትልልቅ ኮከቦችን ወይም ደግሞ ትልልቅ ደረጃ ላይ የሚገኙ ተጫዋቾችን በማስኮብለልም በዚህ የክረምት የተጫዋቾች የዝውውር መስኮት እየቀጠለ ነው የሚገኘው። የጣሊያን ሴሪኤ ከፍተኛ ግብ አስቆጣሪውን ማቴዎ ሬቴጊውን ለማስፈረምም አልቃዲሺያዎች ከጫፍ ደርሰዋል። ኤቨርተን የ26 ዓመቱን ግብ ጠባቂ ማርክ ትራቨርስን ለማስፈረም ፍላጎት አለው። ትራቨርስ ባለፈው የውድድር ዘመን ከቦርንመዝ በውሰት ወደ ሚድልስቦሮ ተዘዋውሮ አስደናቂ የሚባል ብቃትን ማሳየቱ የምናስታውሰው ነው። ፌነርባቼ የባየር ሙኒኩን የክንፍ መስመር ተጫዋች ኪንግስሌ ኮመንን ለማስፈረም ከክለቡ ጋር ንግግርን ከፍቷል። ዦዜ ሞሪኒዮ እስከ 40 ሚሊዮን ፓውንድ ሊያስወጣ የሚችለውን ይህንን ስምምነት እንዲሳካ እየገፉበት ነው። የቱርክ መገናኛ ብዙሃን እንደዘገቡት ከሆነ በመጀመሪያ የውሰት ጥያቄ እንደነበር ቢዘገብም ነገር ግን አሁን ላይ ቋሚ ዝውውርን ለማድረግ ውይይት እየተደረገ እንዳለ ነው የተገለጸው። ኒውካስል ዩናይትድ እንግሊዛዊውን አጥቂ ኦሌ ዋትኪንስን ለማስፈረም ፍላጎት ካሳዩ የቅርብ ጊዜ ክለቦች አንደኛው ሆኗል። አርሰናልና ማንቸስተር ዩናይትድ አዲስ አጥቂ ፍለጋቸው ውስጥም የአስተን ቪላው ኮከብ በቅርብ እየተከታተሉት እንደሆነም ይታወቃል። ኒውካስል ዩናይትድ በአሌክዛንደር ኢሳክ ጥገኛ እንደሆኑ ይሰማቸዋል። ስለዚህም ደግሞ ይህንን ተጫዋች ለማስፈረምና አማራጮቻቸውን ለማስፋትም ፍላጎት አላቸው። ስለዚህ ኦሌ ዋትኪንስ በኤዲ ሃው ኒውካስል ዩናይትድ ምርጫ ውስጥ ካሉ ተጫዋቾች መካከል እንደተካተተ ሪፖርቶች ያሳያሉ። የ20 ዓመቱ ጃፓናዊ ተከላካይ ኮታ ታካይ እንግዲህ ከካዋሳኪ ፍሮንታሌ ወደ ፕሪሚየር ሊጉ ክለብ ቶትንሃም ሆትስፐርስ ዝውውሩን አጠናቋል። በነጮቹ ቤትም እስከ 2030 የሚያቆየውን ኮንትራትም መፈራረሙ ነው የተገለጸው። ማንቸስተር ዩናይትድ የፕሪሚየር ሊጉን አሸናፊውን ከዚህ በፊት በ2016 ያሸነፈውን ጄሚ ቫርዲን በነጻ ዝውውር የማስፈረም እድል አቅርበውለታል። ዘ አትሌቲክ እንደዘገበው ከሆነ ዩናይትድ በርካታ ነጻ ወኪሎች ማለትም ዶሚኒክ ካልቨርት ሉዊን፣ ጄሚ ቫርዲ፣ ካሎም ዊልሰንን የማስፈረም እድል ከወኪሎቻቸው ቀርበውለታል። ዩናይትድ ከዋና ኢላማዎቹ አንዱን ካላገኘ በስተቀር እነዚህ አይነት ዝውውሮችን መፈጸም በጭራሽ አይፈልጉም። ደጋፊውንም ማሳዘን አይፈልጉም። ነገር ግን ዋና የሚባሉ አጥቂው ፍላጎቶቻቸው ካልተሳኩላቸው ግን ምናልባት በተጠባባቂነት ሊይዟቸው እንደሚችሉ የሚያሳዩ ሪፖርቶችን ነው እየሰማን የምንገኘው። እንደ ካዴና ሴር ዘገባ ከሆነ ሪያል ማድሪድ ኤንድሪክ ፊሊፔን በስፔን ዋና ከተማ የመቆየት ፍላጎት ቢኖረውም ለ2025/26 የውድድር ዘመን ግን በውሰት ቢሄድ የተሻለ እንደሆነ ያምናሉ። ምክንያቱም በቡድን ውስጥ ቦታ ለማግኘት በጣም ይቸገራል ተብሎ ነው የሚታሰበው። የኬሊያን ምባፔ የቪኒሲዮስ ጁኒየር ጥምረት እንዳለ ሆኖ አሁን ላይ ደግሞ ጎንዛሎ ጋርሲያ እጅግ አስደናቂ ጊዜን እያሳለፈው ነውና ከኤንድሪክ ፊሊፔ ቀድሞ እድል ሊሰጠው እንደሚችል የሚያሳዩ ዘገባዎችም እየወጡ ነው። እንደ ካናል ዘገባ ከሆነ ማንቸስተር ዩናይትድ የሚልተኑን ክለብ በቦካ ጁኒየርስ ያለበትን ወቅታዊ ሁኔታ ለመጠቀም እያሰበ ነው። የ20 ዓመቱ አማካይ በክለቦች የዓለም ዋንጫ ወቅትም አልተጠቀሙበትም። አዲሱ ዋና አሰልጣኝ ሚጌል አንሄል ሩሶ ከቀድሞ አሰልጣኝ ፈርናንዶ ጋጎ ጋርም እንግዲህ ሲነጻጸሩ አማካዩን እንደማይፈልጉት ግልጽ ሆኗል። በዚህም ደግሞ ዩናይትድ ተጫዋቹን በርካሽ ዋጋ የግሉ ለማድረግም ይንቀሳቀሳሉ። የቀድሞው የቼልሲና የአርሰናል ግብ ጠባቂ የነበረው ፒተር ቼክ ልጅ ዲማኒያን ከፉልሃም ጋር የመጀመሪያ ፕሮፌሽናል ውል ፊርማውን እንዳደረገ እየተገለጸ ነው። የዩቬንቱስና ዱሻን ቭላሆቪች አሁንም በውዝግብ ውስጥ ናቸው። ተጫዋቹ ውሉን ለማቋረጥ ከፍተኛ ካሳ የሚፈልግ ሲሆን ኤሲ ሚላን ያቀረበው ጥያቄም ከፍላጎቱ ያነሰ እንደሆነ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ቶማስ ፍራንክ ወደ ቶትናም ከተዘዋወረ በኋላ ብሬንትፈርድ አንጌ ፖስት ኮግሉን የመሾም እድልን መርምሮ እንደነበር የሚያሳዩ ዘገባዎች ደግሞ ወጥተው ነበር። ዊሊያም ሳሊባ ከአርሰናል አዲስ የውል ማራዘሚያ ኮንትራት አቅርበውለታል። ነገር ግን የፈረንሳይ ብሔራዊ ቡድን ተከላካይ በሆነው ተጫዋች ወደ አውሮፓ ግዙፍ ክለብ ሪያል ማድሪድ የመዘዋወር ህልም እንዳለው የሚያሳዩ ሪፖርቶች እየወጡ ነው። ሪያል ማድሪድ የግራ መስመር ተከላካዩ አልቫሮ ፈርናንዴስ ካሬራስን ወደ ክለቡ ለመመለስም ከቤኔፊካ ጋር ከስምምነት ለመድረስ መቃረባቸውን የሚያሳዩ ዘገባዎችን እየተመለከትን እንገኛለን። የዝውውር ጉዳዮችን ወደ እናንተ እናደርስ ውድ ቤተሰቦቻችን፣ በተለይ ከአርሰናል ጋር የተያዙ ጉዳዮችን ደግሞ ወደ እናንተ ለማድረስ እንሞክር። አርሰናሎች በዚህ የዝውውር መስኮት ላይ እንግዲህ ጠንከር ያሉ ተሳትፎችን እያደረጉ ይገኛሉ። እንደውም በርካቶች በመጀመሪያዎቹ የዝውውር ሳምንታት አርሰናል በጣም እንደዘገየ የሚያሳዩ ነገሮችን ሲያነሱ እንደነበር የምናስታውሰው ነው። አርሰናል ተጫዋቾችን እያስፈረመ አይገኝም። ለምንድን ነው የማያስፈርመው? ወይም ደግሞ አምና እንዲሁ ደግሞ ያለፉትን 3 ዓመታቶች በፕሪሚየር ሊግ ሁለተኛ ደረጃን ይዞ ያጠናቀቀውና ለዋንጫው ለመንደርደርና በትልልቅ ዋንጫዎች ላይ አሁንም ፉክክሩን ለመቀጠል በተለይ በተለይ የአጥቂ መስመር ተጫዋች ያስፈልገዋል የሚሉ አይነት ዘገባዎች ወይም ትችቶችም ጭምር ሲነሱ እንደነበረ እናስታውሳለን። በቅርቡ July 1 ከገባ በኋላ ግን አሁን ላይ እንደ አርሰናል በጣም በትልቁ በንቃት ዝውውሮችን ለመፈጸም እየተንቀሳቀሰ ያለ ቡድን ያለ አይመስልም። በርከት ያሉ ዝውውሮችን ነው እያደረገ የሚገኘው። ለምሳሌ የኬፓ አሪዛባላጋን ዝውውር መጨረሳቸውን እናስታውሳለን። በግብ ጠባቂነት ራሳቸውን አጠናክረዋል። ኬፓ አሪዛባላጋ አምና በቦርንመዝ አስደናቂ ጊዜን ነው ማሳለፍ የቻለው። እንደውም በርካቶች ቸልሲ ለምንድን ነው ይህንን ተጫዋች በክለቡ የማያቆየውና በቋሚነት የማያሰልፈው የሚሉ አይነት ጥያቄዎችን ሲያስነሳ የነበረበትን አቋም ነው ያስመለከተው። ለምሳሌ ቀድሞ የቸልሲ ተጫዋች የነበረው ጆ ኮል ጭምር በጣም ጥሩ ተጫዋች እንደሆነ ተመልክቻለሁ በቦርንመዝ። ስለዚህ ቸልሲዎች ለምንድን ነው ይህንን ተጫዋች በቋሚነት የማያሰልፉት? አሁን ላይ ያሉት ግብ ጠባቂዎች ከኬፓ አሪዛባላጋ የተሻሉ ግብ ጠባቂዎች አይደሉም። ኬፓ በቦርንመዝ እና በአንዶኒ ኢራኦላ ስር በጣም ጥሩ performance ን አሳይቷል የሚሉ ዘገባዎችን ሲያወጡ እንደነበር ተመልክተናልና ያንን ግብ ጠባቂ ግን አርሰናሎች አሁን ላይ ለሁለተኛ ግብ ጠባቂነት አምጥተውታል። ወይም ለዳቪድ ራያ ተፎካካሪ እንዲሆንና በአንዳንድ ጨዋታዎች ላይ ተሳትፎችን እንዲያደርግ ነው ያመጡትና በግብ ጠባቂ ቦታ ላይ አስተማማኝ ጥምረትን ፈጥረዋል ብሎ ማንሳት ይቻላል። ሁለት ስፔናውያን ግብ ጠባቂዎችን በ squad ኣቸው ውስጥ አካተዋል። ከዛ በተጨማሪ ግን በተከላካይ ስፍራ ላይ ራሳቸውን ለማጠናከር ሙከራዎችን እያደረጉ እንዳለ እየተመለከትን እንገኛለን። በእርግጥ አምናም ቢሆን አርሰናል በመከላከሉ ላይ ያን ያክል እንግዲህ ጥያቄዎች የሚነሱበት አይነት ቡድን አይደለም። በጣም ጠንካራ የተከላካይ መስመር ካላቸው የእንግሊዝ ፕሪምየር ሊግ ክለቦች በቀዳሚነት የምናነሳው ነው። ዓለም ላይም አሉ የሚባሉ ጥምረቶች ያሉበት የተከላካይ ስፍራ ጥምረት ያለው ቡድን ነው። ለምሳሌ በመሀል ተከላካይ ላይ ዊሊያም ሳሊባ እና እንዲሁ ደግሞ የጋብሪኤል ማጋሌሽ ጥምረት እጅግ በጣም ጠንካራው ጥምረት እንደሆነ ይነገራል በፕሪሚየር ሊጉ። ከዛ በተጨማሪ ግን እንዲሁ ሌሎችም ደግሞ ተጠባባቂ ተጫዋቾች እነ ጃኮብ ክቬርን አምና ጋብሪኤል ማጋሌሽ ባልነበረባቸው ጨዋታዎች ላይ ገብቶ የሰጣቸውን አገልግሎት ደግሞ የምናስታውሰው ጉዳይ ነውና ያንን መስመርም በድጋሚ ለማጠናከርም እንዲሁ ሙከራዎችን እያደረጉ እንዳለ እየተመለከትን ነው። ክሪስቲያን ሞስኩዌራ የሚባል ተጫዋች የቫሌንሲያ ተጫዋች ነው። ይህንን ተጫዋች ለማምጣት ሙከራዎችን ሲያደርጉ እንደነበር ተመልክተናል። እነዚህ ተጫዋቾች እንኳን ባይኖሩ ወይም ክሪስቲያን ሞስኩዌራ እንኳን ባይመጣም በቀኝ መስመር ላይ የሚጫወቱት ጁሪያን ቲምበር በመሀል ተከላካይነት መጫወት የሚችል አይነት ተጫዋች ነው። እንዲሁ ደግሞ ሌላኛውም ደግሞ የቀኝ መስመር የተከላካይ ስፍራ ተጫዋች የሆነው ቤን ዋይትም ከዚህ በፊት የነበረበት ክለብ ብራይተን ኤንድ ሆቭ አልቢዮን የምናውቀው በመሀል ተከላካይነት ሲጫወት ነው እና በመሀል ተከላካይነት አማራጭ መሆን የሚችሉ አይነት ተጫዋቾች ናቸው። በቀኝ ላይ እንዳልኩት ደግሞ የጁሪያን ቲምበር እና የቤን ዋይት ፉክክርን በደንብ የምናውቀው ነው። ሁለቱም ጥሩ የሚባሉ ተጫዋቾች ናቸው። እንግዲህ ጁሪያን ቲምበር ቀድሞ ይሰለፋል የሚሉ ጥያቄዎች ቢነሱም ነገር ግን አሁንም ቢሆን ሁለቱም ጠንካራ ተፎካካሪዎች ሆነው መዝለቅ የሚችሉበት እድሉ እንዳላቸው ይታመናል። በግራ መስመርም ቢሆን በጣም ጠንካራ የሚባሉ ተፎካካሪዎች ያሏቸው ማይልስ ሉዊስ ስኬሊ ከአካዳሚ ያደገው ተጫዋች በጣም ድንቅ ተጫዋች እንደሆነ አምና አስመልክቶናል። ዘንድሮም ያንን performance ኡን ይዞ ይቀጥላል ተብሎ ይታሰባል። በቅርቡም ኮንትራቱን አራዝሟል። በተለይ ሪያል ማድሪድ እዚህ ተጫዋች ላይ ፍላጎት ማሳየቱን ተከትሎ አርሰናሎች ስጋት ገብቷቸው በፍጥነት ነው የዚህን ተጫዋች ኮንትራት ማራዘማቸውን የምናስታውሰው። በዛ ቦታ ላይ እሱ አለ። ከዛ በተጨማሪ ተፎካካሪው ደግሞ እንዲሁ ሌላኛው ሪካርዶ ካላፊዮሪም በዚህ ቦታ ላይ እንዳለ የምናውቀው ነው። በዚህ ቦታ ላይ የሚጫወቱ ተጫዋቾች እነ ኬራን ቲየርኒ፣ ከዛ በተጨማሪ ቶሚያሱ ክለቡን ለቀው ወጥተዋል። ኦሌክሳንደር ዚንቼንኮም አሁን ላይ ክለቡን ለቆ ለመውጣትም እየተዘጋጀ የሚገኝ ተጫዋች እንደሆነ ይነገራልና አሁን በጠቀስናቸው አራቱ የመከላከል ዞኖች ላይ አርሰናል በጣም ጥልቀት ያለው፣ በጣም እንኳን የሚባል ባይሆን እንኳን ሁለት ሁለት እንኳን ተፎካካሪ ተጫዋቾች ያሉበት ቦታዎች እንዳሉት ነው እየተመለከትን የምንገኘውና ሚኬል አርቴታ ደግሞ እቅዱ እንደዛ ነው። በአንድ ቦታ ላይ ሁለት በጣም ጥሩ የሚባሉ ተፎካካሪ ተጫዋቾች እንዲኖሩት ይፈልጋልና አምናም በመከላከሉ ላይ ያን ያክል ችግር አልነበረበትም አርሰናል። ነገር ግን አሁንም ቢሆን እያጠናከረ እንደሚገኝ እየተመለከትን እንገኛለን። ሌላኛው ደግሞ ለተከላካዮች ሽፋን የሚሰጥ ደግሞ የተከላካይ አማካይ ቡድኑ እንደሚፈልግ ይታወቃል። እንግዲህ የተከላካዮቹ ብቻ ጠንካራነት ብቻ ቡድኑን ጎል እንዳይቆጠርበት የማድረግ አቅም እንግዲህ ቢኖረውም ነገር ግን የተከላካይ አማካዮቹም እንግዲህ መከላከል ከአጥቂ ነው የሚጀመረው ይባላል እና በተለይ ደግሞ የተከላካይ አማካዮች ደግሞ ለተከላካዮች ሽፋን በመስጠት በደንብ ደግሞ ይታወቃሉ። በአርሰናል ቤት አምና ቶማስ ፓርቴ ያንን ስራ በተደጋጋሚ ሲሰራው እንደነበር እናስታውሳለን። አንዳንድ ጨዋታዎች ላይ ጭምር በተለይ የፓሪስ ሰን ዠርሜኑ የመጀመሪያው ዙር ጨዋታ የቶማስ ፓርቴ አለመኖር ምን ያክል ዋጋ እንዳስከፈላቸው የሚያሳዩ ሪፖርቶች ሲወጡ እንደነበረ እናስታውሳለን። እና የተከላካይ አማካዮች ሚናም ለአንድ ቡድን እጅግ ወሳኝ ነውና ያንን ቦታ ለማጠናከር ሙከራዎችን እያደረጉ ነው። በእርግጥ ቶማስ ፓርቴን ከኮንትራት ነጻ ሆኖ ክለቡን እንደለቀቀ የሚታወስ ነው። ጆርጂኒዮም ቢሆን እንዲሁ ወደ ብራዚል ክለብ ማምራቱ የሚታወስ ነውና አሁን ላይ ያንን ቦታ ለማጠናከር ትልልቅ ዝውውሮችን አድርገዋል። የብሬንትፈርዱን ተጫዋች ክሪስቲያን ኖርጋርድን አስፈርመዋል። ይህ ተጫዋች በአብዛኛው በመከላከሉ በጣም ጠንካራ እንደሆነ ይነገራል። Defensive midfielder ነው፣ ነገር ግን መከላከሉ ላይ በጣም ጠንካራ ቁጥሮች እንዳሉት ይነገራል። ወደ ማጥቃቱ ላይ የተወሰኑ ድክመቶች ቢኖሩበትም ነገር ግን ለተከላካዮች ሽፋን በመስጠት ግን እጅግ በጣም ጠንካራ ተጫዋች እንደሆነ አሳይቶናል። በፕሪሚየር ሊጉ ደግሞ ከብሬንትፈርድ ጋር ልምድ ያለው ተጫዋች ነው። ቡድኑንም በመምራት ይታወቃል። የብሬንትፈርድ አምበል ጭምር እንደሆነ ስለሚታወቅ ቡድኑንም በመምራት ደግሞ የሚታወቅ አይነት ተጫዋች ነውና ተጨማሪ መሪን ተጨማሪ ደግሞ የመከላከል አማራጭንም ጭምር ነው አሰልጣኝ ሚኬል አርቴታ ማምጣታቸው እየተገለጸ የሚገኘው። ምንም እንኳን እድሜው 31 ቢሆንም ነገር ግን ለትንሽ ጊዜያቶች ቡድኑን ማገልገል ይችላልና እንግዲህ ሁሉንም የቡድኑን ተጫዋቾች ታዳጊ አድርጎ ማቆየት አይቻልም። ምክንያቱም ልምድም ጭምር ይፈልጋል ቡድኑና ይሄ ተጫዋች ደግሞ በፕሪሚየር ሊጉ ልምድ ያለው ተጫዋች ነው። ለቡድኑ ደግሞ መሪነትንም ጭምር የሚጨምር አይነት ተጫዋች እንደሆነ ይታመናል። ሌላኛው ማርቲን ዙቢሜንዲ ነው የተዘዋወረው። ማርቲን ዙቢሜንዲ ደግሞ እንዲሁ የመከላከል ባህሪያቶቹ ጥሩ እንደሆኑ ቢገለጹም ሉዊስ ዴላ ፉዌንቴ እንደተናገሩት ከሆነ ኳስ ሲይዝ ምቾት ያለው ተጫዋች ነው ሲሉ ይገልጹታል። እና ከኳስ ጋር በጣም ምቾት ያለው ተጫዋች ነው። ሌሎቹ እነ ማርቲን ኦዴጋርድ እና እንዲሁ ደግሞ ዴክላን ራይስም ወደፊት በደንብ እንግዲህ እሱ ላይ ጥለውበት በደንብ መጫወት የሚችሉበትን እንዲሁ freedom ይሰጣቸዋል ተብሎ ይታሰባል። እንዲሁ ክሪስቲያን ኖርጋርድም እንደዚህ አይነት ነገሮች እንዳሉት ይታመናል። የመከላከሉ ላይ በጣም ጠንካራ ስለሆነ ከሱ ፊት የሚሰለፉ የአማካይ ስፍራ ተጫዋቾች እንግዲህ እንደፈለጉ ማጥቃቱ ላይ በደንብ እንዲያግዙና በትኩረት እንዲጫወቱ ጭምር የሚያደርጋቸው አይነት ተጫዋች እንደሆነ ነው የሚነገረው። ማርቲን ዙቢሜንዲም ከኳስ ጋር ምቾት የሚሰማው እንዲሁ ደግሞ ከ link up ኦቹ ላይ በጣም ጠንካራ የሆነ ተጫዋች እንደሆነ ጭምር ይነገራል። መረጃዎቹም ያንን ነው የሚያሳዩትና ማርቲን ዙቢሜንዲንም ጭምር ማስፈረም ችለዋል። በእርግጥ ይህንን ተጫዋች ለማስፈረም ከአምና ጀምሮ ነበር ንግግሮች ሲደረጉ እንደነበር የሚገለጸው። እንደውም በርካቶች የዝውውር የአንድሪያ ቤርታ ሳይሆን የጋስፐር ነው፣ የኤዱ ጋስፐር ነው የሚሉ አይነት ሀሳቦችን ሲሰጡ ተመልክተናል። የዚህ ዝውውር ፍጻሜ እንግዲህ ለማግኘት ከአምና ጀምሮ ድርድር ሲደረጉ እንደነበር እናስታውሳለን። አምና አርሰናሎች ይህንን ተጫዋች ለማስፈረም ጥያቄዎችን ያቀርበው ነበር። በእርግጥ ለዚህ ተጫዋች ብቻ ሳይሆን ለሪያል ሶሲዳድ ጥያቄ ያቀረቡት ሚኬል ሜሪኖን እና እንዲሁ ደግሞ ማርቲን ዙቢሜንዲን በጣምራ በትልቅ ገንዘብ ለማስፈረም ጥያቄ አቅርበው እንደነበር ይነገራል። ነገር ግን ሪያል ሶሲዳዶች በአንድ የዝውውር መስኮት ሁለት ወሳኝ ተጫዋቾቻቸውን ማጣት ባለመፈለጋቸው ምክንያት ዝውውሩን እንዳልተቀበሉት ወይም ደግሞ አንዱን ተጫዋች ብቻ እንዲወስዱ እንደፈቀዱላቸው ይነገራል። በዛ ቦታ ላይ ደግሞ እነ ቶማስ ፓርቴ ስለነበሩ፣ እነ ጆርጂኒዮም ስለነበሩ አርሰናሎች ሚኬል ሜሪኖን ምርጫቸው አድርገው ሚኬል ሜሪኖን አምጥተው ነበር። ነገር ግን ለዚህ የዝውውር መስኮት ግን ቃል አስገብተዋቸው እንደነበር ነው የሚገለጸው። ተጫዋቹ ከሊቨርፑል ጋር ስሙ ሲነሳ ነበር፣ ከሪያል ማድሪድ ጋር ስሙ ሲነሳ ነበር። ነገር ግን ተጫዋቹ ባለፈው ክረምት ነው ከአርሰናል ጋር ድርድሮችን እንዳደረገና እንደተስማማ የሚያሳዩ ሪፖርቶች ሲወጡ የነበረውና ሌላኛው የአርሰናል ተጫዋች የሆነ ተጫዋች ሆኗል ማርቲን ዙቢሜንዲ በዚህ የዝውውር መስኮት የተረጋገጠ ሌላኛው ዝውውር እንደሆነ ይታወቃል። ከዚህ በተጨማሪ ግን አሁን ሌሎች ተጫዋቾችን ለማስፈረም ሙከራዎችን ያደርጋሉ ተብሎ ይታሰባል። አሁን ላይ አርሰናል ሙሉ ለሙሉ ትኩረቱን የሚያደርገው በማጥቃት ባህሪ ባላቸው ተጫዋቾች ላይ እንደሆነ ነው የሚታመነው። የተከላካይ ስፍራውን እያጠናከረ ነው፣ እንዲሁ ደግሞ የአማካይ ስፍራውን ደግሞ በደንብ አጠናክሯል። ስለዚህ በቀጣይ ደግሞ የማጥቃት ባህሪ ያላቸው ተጫዋቾችን መጨመርና ቡድኑን ማጠናከር ይፈልጋሉ ተብሎ ነው የሚታሰበው። በፊት መስመር ላይ ሶስት እንግዲህ ቦታዎች አሉ። የግራ የማጥቃት ክፍል፣ የፊት ለፊት 9 ቁጥር አጥቂና እንዲሁ ደግሞ ከዛ በተጨማሪ የቀኝ የማጥቃት ክፍል አለ። 10 ቁጥር የምንለው ቦታም እንዲሁ እንዳለ እናውቃለን። ነገር ግን እዛ ቦታ ላይ ማርቲን ኦዴጋርድን እንደሚጠቀሙት እናውቃለን። እነዛ ሶስት የፊት መስመር አጥቂዎች ላይ ወይም ደግሞ አምና አርሰናሎች በቡካዮ ሳካም፣ በካይ ሃቨርትስ እና በጋብሪኤል ማርቲኔሊ አይነት እንግዲህ ሲጠቀሙበት የነበረው ቦታ ላይ እነዚህ ሶስት ቦታዎች ላይ ተጫዋቾችን ሊመለከቱ እንደሚችሉ ይታመናል። በአርሰናል እጅግ ወሳኝ ከሚባሉ ተጫዋቾች መካከል ቡካዮ ሳካ አንደኛው ነው። ቡካዮ ሳካን ግን የሚያሳርፍ ተጫዋች ይፈልጋሉ፣ ወይም አንዳንድ ጨዋታዎች ላይ ቡካዮ ሳካ አርፎ ሌላ እሱን የሚተካው ተጫዋች ይፈልጋሉ። የእሱ አይነት እንግዲህ ትልቅ performance ያለው ተጫዋች እንኳን ባይሆን ማሳረፍ አንዳንድ ጨዋታዎች ላይ የሚችል አይነት ተጫዋች ነው የሚመርጡት። አምና በተለይ ቡካዮ ሳካ ጉዳት በደረሰበት ጊዜ አርሰናል ምን ያክል ተቸግሮ እንደነበር የምናስታውሰው ነው። አብዛኛው creativity ከዚህ ተጫዋች እንደሚነሳ ይታሰባል። አምናም በፕሪሚየር ሊጉ ብዙ assist ኦችን ያደረገው የአርሰናሉ ተጫዋች ቡካዮ ሳካ እንደነበር የምናስታውሰው ነውና በጉዳት ምክንያት ግን በርከት ያሉ ጨዋታዎች አምልጠውት ነበር። በዛ ቦታ ላይ አሁን ኖኒ ማዱዌኬን ለማስፈረም አርሰናሎች ንግግሮችን እያደረጉ እንዳለ ሰምተናል። ቼልሲ ከዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ ይፈልጋሉ ተብሎ ነው የሚታሰበው። በዚህ የዝውውር መስኮት በተለይ ግን እየሰማን ካለናቸው ጉዳዮች መካከል የአንድ ክለብ ተጫዋችን ለመሸጥ ሲዘጋጅ ከሌሎች ክለብ ተጫዋቾች ጋር የማነጻጸርን ጉዳይ እየሰማን እንገኛለን። በተለይ የብሪያን ምቤሞን ዝውውር ካስታወስን ለምሳሌ ብሪያን ምቤሞን ማንቸስተር ዩናይትድ ለማስፈረም ሲሞክር ማቲያስ ኩኛ የተዘዋወረበትን ገንዘብ፣ ከዛ በተጨማሪ ማርቲን ዙቢሜንዲም ወደ አርሰናል የተቀላቀለበትን ገንዘብ እየጠቀሱ ሲናገሩ ሰምተናል የብሬንትፈርድ ኃላፊዎችና ከሌሎች ክለብ ተጫዋቾች ከተዘዋወረበት ገንዘብ ጋር የማነጻጸር ነገርን በዚህ የዝውውር መስኮት እየሰማን ነው የምንገኘው። ለምሳሌ የቪክተር ዮከርሽንም ጉዳይ በአርሰናል ቤት ከተመለከትን የቪክተር ዮኬሬሽ እንግዲህ የስፖርቲንግ ሊዝበን ፕሬዚደንት የሆኑት ሰው የተለያዩ ዝውውሮችን እያነሱ ይሄ ተጫዋች ከዛ በላይ የዝውውር ገንዘቦች ይገባዋል የሚሉ አይነት ሀሳቦችን ጭምር ሲያነሱ እየተመለከትነው ነውና ኖኒ ማዱዌኬንም በተመለከተ ቼልሲ እንደዚህ አይነት ንጽጽሮችን ሲያነሱ እየሰማን እንገኛለን። እንግዲህ ይህንን ተጫዋች ለማስፈረም ግን አርሰናል ፍላጎት እንዳላቸው እየተገለጸ ይገኛል። አሰልጣኙ ሚኬል አርቴታም የተጫዋቹ አድናቂ እንደሆነና ተጫዋቹን ጥሩ አድርገው ሊቀይሩት እንደሚችሉ ጭምር ያምናሉ። ስለዚህ ይህንን ተጫዋች ለማስፈረም ፍላጎቶች ያሏቸው የቼልሲው አሰልጣኝ ኤንዞ ማሬስካ ከኛ ጋር መቆየት የማይፈልግ፣ በእኛ ክለብ ውስጥ ደስተኛ ያልሆነ ተጫዋች በክለባችን እንዲቆይ አንፈልግም የሚል አይነት ሀሳብን ለኖኒ ማዱዌኬ የሚመስል አይነት ሀሳብን ሲሰጡ እንዲሁ ተመልክተናል። ተጫዋቹን እንግዲህ ለማስፈረም አርሰናሎች በንቃት እየተሳተፉ እንዳለ ነው እየተገለጸ የሚገኘው። እሱም በፕሪሚየር ሊጉ ጥሩ ልምድ ያለው ተጫዋች እንደሆነ ይገለጻል። ለቡካዮ ሳካም ጥሩ ተጠባባቂ እንደሚሆንም ጭምር ነው የሚታመነው ይህ ተጫዋች። ከዛ በተጨማሪ ግን በሌላኛው ክንፍም በነ ጋብሪኤል ማርቲኔሊ በሚሰለፉበት የግራው ክንፍም በጣም ጥሩ ተጫዋች እንደሆነ አሳይቷል እና versatile ከመሆኑ ጋር በተያያዘም የተለያዩ ሚናዎችን መጫወት ከመቻሉ ጋር በተያያዘም ጥሩ ፊርማዎችን ሊያደርግ እንደሚችል ነው እየተገለጸ የሚገኘው አርሰናል። ሌሎቹ የሚነሱ ተጫዋቾች ኤቤሬቺ ኢዜ፣ ሮድሪጎ እንዲሁም የሚነሱ ተጫዋቾች ናቸው። ሮድሪጎ በሪያል ማድሪድ አሁን ላይ ደስተኛ የሆነ አይመስልም። በክለቦች የዓለም ዋንጫ በተለይ ምን ያክል በሻቪ አሎንዞ ደቂቃዎችን እንደማያገኝ የሚያሳዩ ነገሮችን ተመልክቷል ተብሎ ነው የሚታሰበው። በሻቪ አሎንዞ እቅድ ውስጥ ሮድሪጎ እንግዲህ ምርጫ ውስጥ እንግዲህ በጣም ዝቅ ያለ እድል እንደሚሰጠው ወይም ደግሞ ሌሎች ተጫዋቾች ከሱ ቀድመው እድሎችን እንደሚያገኙ የሚያሳዩ ሪፖርቶች ነው የተገለጸው። በተለይ አሰልጣኝ ሻቪ አሎንዞ በ3-5-2 የመጫወት ፍላጎት እንዳላቸው ወይም ሁለት አጥቂዎችን ብቻ የመጠቀም ፍላጎት እንዳላቸው በተደጋጋሚ ይገለጻል። ለዚህም ደግሞ ቪኒሲዮስ ጁኒየር እና ኪሊያን ምባፔን የመጠቀም ፍላጎት ነው ያላቸው። ኪሊያን ምባፔ እንኳን በጉዳት ባልነበረበት ጊዜ እንግዲህ ኪሊያን ምባፔን የሚተካ ተጫዋች ሲፈልጉ ሮድሪጎን አልነበር የሚጠቀሙት። ከታዳጊ ቡድን ከካስቲያ ያመጡትን ጎንዛሎ ጋርሲያን የተጠቀሙትና ለዚህ ደግሞ እንግዲህ ሮድሪጎ ደስተኛ እንዳልሆነ የሚያሳዩ ሪፖርቶች ያሳያሉ። በላሊጋው ላይም እና በቻምፒየንስ ሊግም እንዲሁ እድሎች እንደዚህ ያገኛል ተብሎ አይታሰብም። ስለዚህ በሻቪ አሎንዞ እቅድ ውስጥ የሚሰጠው ደረጃ በጣም ዝቅ እንዳለ ነው የሚነገረው። በዓለም ክለቦች ዋንጫ በመጀመሪያው ጨዋታ ብቻ ነው በቋሚ አሰላለፍ ውስጥ የተካተተው። ከዛ ውጭ በነበሩት አራት ያክል የሪያል ማድሪድ ጨዋታዎች ግን በተቀያሪ ወንበርነት ተቀምጦ ሁለቱ ጨዋታዎች ላይ ተቀይሮ ገብቷል። ሁለቱ ጨዋታዎች ላይ ደግሞ አንድም ደቂቃ ጨዋታ ሳያገኝ ነው መውጣቱን የምናስታውሰውና ሮድሪጎ ምናልባት ሌሎች ቡድኖችን ሊመለከት የሚችልበት እድል እንዳለም ተገልጿል። ሪያል ማድሪድም በዚህ ተጫዋች መንገድ ላይ እንደማይቆም ተረጋግጧል። ተጫዋቹ መልቀቅ የሚፈልግ ከሆነና ጥያቄውን የሚያቀርብ ከሆነ እንደሚለቁት በእርግጠኝነት እየተነገረ ይገኛል። በተለይ ለሪያል ማድሪድ ቅርብ ናቸው ተብሎ የሚነሱት እነ ማርካ፣ እነ ዲያሪዮ አስ ያንን መረጃ ነው እያጋሩ የሚገኙትና በተጫዋቹ መንገድ ላይ ሪያል ማድሪዶች አይቆሙም። ስለዚህ ተጫዋቹ ብቻ እንደሚለቅ ፈቃደኛ ከሆነ ወደ ሌሎች ክለቦች የማምራት እድል አለው። ወደ ፕሪሚየር ሊግ የሚያመራ ከሆነ June እንግዲህ እጃቸውን ዘርግተው የሚቀበሉ በርከት ያሉ ክለቦች ያሉት ማንቸስተር ሲቲ፣ በተለይ ፔፕ ጓርዲዮላ የዚህ ተጫዋች አድናቂ እንደሆነ ይነገራል። ማንቸስተር ሲቲ የዚህ ተጫዋች ፈላጊ ነው። ሌላኛው ሊቨርፑልም እንዲሁ አሁን ላይ ሉዊስ ዲያዝን ወደ ባየር ሙኒክ ሊሸኙት እየተቃረቡ እንደሆነ ይገለጻል እና ከዛ በተጨማሪ ዳርዊን ኑኔስም እንደሚለቅ ይጠበቃል። ስለዚህ በዚህ ተጫዋች ደግሞ ቦታውን መተካት ይፈልጋሉ ተብሎ ይታሰባል። ስለዚህም እንግዲህ ሮድሪጎን ለማስፈረምም ሊቨርፑል ሌላኛው እጩ ሆኖ እንደሚቀርብ ይታመናል። ከእንግሊዝ ሌላኛው ክለብ ደግሞ እንዲሁ ይሄኛው አርሰናል ነው። አርሰናል በትልቁ የዚህ ተጫዋች ፈላጊ እንደሆነ በተደጋጋሚ ሲነሳ ነበር። አርሰናሎችም ከእንግሊዝ ክለቦች ቅድሚያ እንደሚሰጠው ነው የሚታመነው። ነገር ግን አሁን ላይ የጀርመኑ ባየር ሙኒክ እና የፈረንሳዩ ፓሪስ ሳን ዠርሜንም እዚህ ተጫዋች ላይ ፍላጎት እንዳላቸው እየተገለጸ ነው። በተለይ ባየር ሙኒኮች የሚፈልጓቸው የክንፍ ተጫዋቾችን እያገኙ አይገኝም። በተለይ ኒኮ ዊሊያምስን ማስፈረም ይፈልጉ ነበር። ተጫዋቹ ኮንትራቱን አራዘመ። ሉዊስ ዲያዝንም ማስፈረም ይፈልጋሉ። ነገር ግን ከሊቨርፑል ጋር አሁንም ምንም አይነት መስማማት አልደረሱም። አልናስርም እንዲሁ ትልቅ ገንዘብን እያቀረበ ይገኛልና ባየር ሙኒክ ምናልባት የዚህ ተጫዋች ጉዳይም ካልተሳካላቸው ፊታቸውን ወደ ሪያል ማድሪዱ ሮድሪጎ ሊያዞሩ የሚችሉበት እድል እንዳለ የሚያሳዩ ሪፖርቶችን ደግሞ እየሰማን ነው የምንገኘውና እንግዲህ ለአርሰናል በጣም ከባድ ተፎካካሪዎች በዚህ በሮድሪጎ ዝውውር ላይ ሊገጥመው እንደሚችል የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። ነገር ግን ሮድሪጎን ከሚፈልጉ ክለቦች መካከል አርሰናል በቅድሚያነት የሚነሳው ተጫዋች እንደሆነ የሚነሳው ክለብ እንደሆነ በተደጋጋሚ እየተገለጸ ይገኛል። ተጫዋቹም ወደ አርሰናል መዘዋወር እንደሚፈልግ ደግሞ የሚያሳዩ ሪፖርቶችን በተደጋጋሚ ሰምተን ነበር። ነገር ግን ከክለቡ ሰዎች፣ ከተጫዋቹ ሰዎች፣ በተለይ ከወኪሉ አባቱ የሚነገሩ መረጃዎችን እንደሰማነው ከሆነ ተጫዋቹ በሪያል ማድሪድ ደስተኛ እንደሆነ የሚያሳዩ ሪፖርቶችን እና ከሌሎች ክለቦች ጋር ምንም አይነት ድርድሮች እንዳልጀመሩ፣ ከሌሎች ክለቦችም ጥያቄዎች እንዳልመጡ ጭምር የሚያሳዩ ነገሮችን ስንመለከት ነበር። ነገር ግን ያ አይመስልም አሁን በሪያል ማድሪድ እና በሮድሪጎ መካከል ያለው ግንኙነት። ሮድሪጎ የደቂቃዎችን እያገኘ ስለማይገኝ፣ በተለይ ደግሞ በፊታችን 2026 መጨረሻ ላይ የዓለም ዋንጫ ከመደረጉ ጋር በተያያዘ በቋሚነት መሰለፍ የሚችልበትን ቦታ ማግኘት ይጠበቅበታል፣ በብራዚል የዓለም ዋንጫ ስብስብ ውስጥ መካተትን የሚፈልግ ከሆነ። ስለዚህ ወደ ሌሎች ክለቦች ሊያመራ የሚችልበትን እድል ይመለከታል፣ ያጤናል ተብሎ ነው የሚታሰበው። ሮድሪጎ ጎሽ አርሰናል የዚህ ተጫዋች ፈላጊ እንደሆነ በተደጋጋሚ እየተገለጸ ነው። ሌላኛው አንቶኒ ጎርደንም በዛ ቦታ ላይ የሚመለከቱት አይነት ተጫዋች እንደሆነ ይነገራል። በተለይ ትናንትና የወጡ መረጃዎች እንደተመለከትነው ከሆነ የአንቶኒ ጎርደን ወኪል በአርሰናል የልምምድ ማዕከል ተመልክተነዋል የሚሉ መረጃዎች ደግሞ ሲወጡ እንደነበር ሰምተናል። ነገር ግን ይሄ ምናልባት ከአንቶኒ ጎርደን የዝውውር ጉዳይ ጋር ሊያያዝም ይችላል፣ ላይያያዝም ይችላል የሚሉ መረጃዎች ናቸው የወጡት። ላይያያዙ ይችላሉ የሚሉ መረጃዎች የሚወጡት የአንቶኒ ጎርደን ወኪል የሆነው ሰው የኢታን ንዋኔሪም ወኪል እንደሆነ እየተገለጸ ከመሆኑ ጋር በተያያዘ ነው። የኢታን ንዋኔሪ ወኪል ከአንቶኒ ጎርደን ወኪል ጋር ተመሳሳይ ከመሆናቸው ጋር በተያያዘና ኢታን ንዋኔሪ ደግሞ አሁን ላይ ኮንትራት ለማራዘም ከአርሰናል ጋር ንግግር ላይ ስለሆነ ምናልባት ከሱ ተጫዋች ኮንትራት ጋር በተያያዘ ሊሆን ይችላል የመጣው የሚሉ አይነት ሀሳቦችን ያነሳሉ። ነገር ግን የአንቶኒ ጎርደንም ዝውውር ከአርሰናል ጋር በተደጋጋሚ ስሙ ሲነሳ ስለነበር ሙሉ ለሙሉ ደግሞ እንደዛ ነው ብሎ መደምደም አይቻልም፣ ምንም የተረጋገጠ ነገር ስለሌለው። ስለዚህ አንቶኒ ጎርደንም በአርሰናል እቅዶች ውስጥ ያለ ተጫዋች ነው። ነገር ግን ኒውካስል ዩናይትዶች ይህንን ተጫዋች ይለቁታል በቀላሉ ተብሎ አይታሰብም። ወሳኝ የሚባሉ ተጫዋቾቻቸውን በክለቡ ማቆየት ይፈልጋሉ ኒውካስል ዩናይትዶች። አንቶኒ ጎርደን ደግሞ ከቡድኑ በጣም ወሳኝ ከሚባሉ ተጫዋቾች መካከል አንደኛው ነው። ተጫዋቹ በዛ ላይ ደግሞ ወደ ሊቨርፑል ማምራት ነው የሚፈልገው። የመርሲሳይድ ተወላጅ ተጫዋች እንደሆነ ይነገራል። ስለዚህ ቅድሚያ የሚሰጠው ለሊቨርፑል ዝውውር እንደሆነ ነው የሚታመነው። ኤብሪቼ ኢዜም ሌላኛው ስሙ የሚነሳው ተጫዋች ነው። በእርግጥ ከዚህ ተጫዋች ዝውውር ጋር በተያያዘ አጠር አጠር ያሉ የዝውውር ጉዳዮችን ስናነሳ አንስተንላችኋል። ይህ ተጫዋች ወደ አርሰናል የመዘዋወር እድሉ በጣም ሰፊ እንደሆነ የሚያሳዩ ሪፖርቶች እየወጡ ይገኛሉ። የሮድሪጎና የአንቶኒ ጎርደን የመፈረም እድላቸው ምናልባት የጋብርኤል ማርቲኔሊና የሊያንድሮ ትሮሳርድ መውጣት ላይ የተያያዘ እንደሆነ ይታመናል። እነዚህ ተጫዋቾች ካልወጡ ምናልባት ሮድሪጎም ቢሆን እንዲሁ ደግሞ ሌላኛው ተጫዋች አንቶኒም ጎርደንም ቢሆን ለማስፈረም እድሎችን ላይሞክሩ ይችላሉ። ሁለት ተጫዋቾች በዛ ቦታ ላይ ስለሚገኙ ጋብርኤል ማርቲኔሊም ከዛ በተጨማሪ ደግሞ እንዲሁ ሌላኛው ተጫዋች ሊያንድሮ ትሮሳርድን በዛ ቦታ ላይ ስለሚገኙ አርሰናሎች እንግዲህ እነዚህን ተጫዋቾች የማይለቁ ከሆነ ሌሎች ተጫዋቾችን አምጥተው እዛ ላይ excess ተጫዋቾችን መያዝ እንደማይፈልጉ ይነገራል። ስለዚህ በእነዚህ ሁለት ተጫዋቾች የመልቀቅ እድል ላይ የተመሰረተ እንደሆነ ይነገራል። ኤብሬቼ ኢዜን ግን ለማስፈረም በጣም በትልቁ እንቅስቃሴዎችን እንደሚያደርጉ ነው የሚገለጸው። በተለይ በአንድሪያ ቤርታ ከሚደነቁ ተጫዋቾች መካከል አንደኛው ነው ኤቤሬቺ ኢዜ። ስለዚህ አንድሪያ ቤርታ ይህንን ተጫዋች ለማዘዋወር ከክሪስታል ፓላስ ጋር ንግግሮችን እያደረገ ነው። አሁንም ዝውውሩን ለማጠናቀቅም እድሉ እንዳለው ነው የሚነገረው። ወደ ሰሜን ለንደን እንደሚያቀና ግን በርካቶች ግምታቸውን እየሰጡ ነው። ወደ ሰሜን ለንደኑ ቶትንሃም አሊያም ደግሞ ወደ ሰሜን ለንደኑ አርሰናል የማምራት እድሉ በጣም ሰፊ ነው ብለዋል። ሁለቱ ክለቦች ከዚህ ተጫዋች ጋር በጣም በትልቁ ንግግሮችን እያደረጉ ከመሆናቸው ጋር በተያያዘ ነው ይሄ ጉዳይ እየተነሳም የሚገኘው። አርሰናል እነዚህን የክንፍ መስመር ተጫዋቾችን ለማስፈረም ነው እየሞከረ የሚገኘው። ኤብሪቼ ኢዜን ግን እንዲሁ በ10 ቁጥር ቦታ ላይም ለማሰለፍ ፍላጎቶች እንዳሏቸው የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። በአጥቂ ቦታ ላይ አርሰናል ይህንን ክረምት ሙሉ በሚባል ደረጃ ትልልቅ ተጫዋቾችን ለማዘዋወር ሙከራዎችን ሲያደርግ የነበረበት ክረምት ነው።
እንግዲህ ከቤንጃሚን ሼስኮ ጋር በተደጋጋሚ ስማቸው ሲነሳ ነበር። ከሌሎችም አጥቂዎች ጋር ስማቸው ሲነሳ ነበር። እነ ሁጎ ኤኪቲኬ የተነሱበት ጊዜ ነበር። ነገር ግን አብዛኛውን ጊዜ ከቤንጃሚን ሼስኮና ከቪክተር ዮኬሬሽ ጋር ስማቸው በተደጋጋሚ ሲነሳ እንደነበር እናስታውሳለን። አሁን ላይ ግን አንድ መዳረሻ ላይ የደረሱ ይመስላሉ። የቤንጃሚን ሼስኮ ዝውውር በክለቡ አርቢ ላይፕዚግ በጣም በትልቅ ዋጋ ስለተለጠፈበት ይህንን ዝውውር የመሳካት እድሉ ጠባብ አድርጎታል። ወይም ደግሞ ሙሉ ለሙሉ ትተውታል እንኳን ባይባል የተወሰኑ መቀዛቀዞች እንዳሉ ይነገራል። አሁን ላይ ትኩረታቸው የቪክተር ዮከርሽን ዝውውር ማጠናቀቅ ላይ እንደሆነ ይታመናልና ይህንን ተጫዋች ለማስፈረም ደግሞ በትልቁ እድሉ አላቸው ተብሎ ነው የሚታሰበው አርሰናሎች። ምክንያቱም ከክለቡ ጋር የቀረበ ገንዘብን ነው ያቀረቡት። 65 ሚሊዮን ዩሮና ተጨማሪ add-ons ኦችን አቅርበዋል። ክለቡ ስፖርቲንግ ሊዝበን ግን ያቀረበው ዋጋም እንግዲህ ወይም የጠየቀው ዋጋ ደግሞ 70 ሚሊዮን ዩሮ፣ ከአርሰናል 5 ሚሊዮን ዩሮ ብልጫ አለው። 70 ሚሊዮን ዩሮና ተጨማሪ add-ons ኦች እንደሆኑ ነው የሚገለጸው። Add-ons ኦች ውስጥ እንግዲህ የሚካተቱት የተለያዩ የገንዘብ ጥቅማ ጥቅሞች እንዳሉ ነው የሚነገረው። ምክንያቱም ተጫዋቹ ጎል የሚያስቆጠር ከሆነና ለክለቡ ዋንጫ የሚያመጣ ከሆነ የተወሰኑ ገንዘቦች ይጨመራሉ። የተወሰኑ የመሰለፍ እድሎችን ደግሞ የተወሰኑ ቁጥሮች ይገለጹና ይህንን ያክል ጨዋታ የሚሰለፍ ከሆነ ይህንን ያክል ገንዘብ እንጨምራለን የሚሉ አይነት ድርድሮች ናቸው በ add-ons ኦቹ ላይ የሚካተቱት። ሊሳካም ላይሳካም የሚችሉ ወይም ሊጨመሩም ላይጨመሩም የሚችሉ እነሱ አንቀጾች ናቸው። ነገር ግን ያኛውን ክፍያ ግን 70 ሚሊዮን ዩሮ ማድረግ እንደሚፈልጉ፣ ያኛውን መቀበል እንደሚፈልጉ ነው ስፖርቲንግ ሊዝበኖች እየተገለጸ የሚገኘው። አርሰናል እስካሁን 65 ሚሊዮን ዩሮ ነው እንዳቀረበ የተገለጸው። አጥቂው በነገራችን ላይ በዚህ በአውሮፓ ውድድሮች ላይ ወይም ደግሞ አሁን ላይ አውሮፓ ላይ ከሚገኙ በርከት ያሉ ግቦችን ካስቆጠሩ ተጫዋቾች መካከል ምንም ጥያቄ የለውም በርከት ያሉ ግቦችን እያስቆጠረ የሚገኝ ተጫዋች ነው። ነገር ግን እንዲሁ ተጫዋቹ በአውሮፓ ታላላቅ ከምንላቸው አምስት ሊጎች ውስጥ ተጫውቶ አያውቅም። ሪዮ ፈርዲናንድ ይህንን ሀሳብ እያነሳ እንግዲህ ተጫዋቹ ላይ እንግዲህ ጥርጣሬዎችን ሲያነሳ እንደነበር የምናስታውሰው ነው። ተጫዋቹ በትልቅ ደረጃ ተጫውቶ አያውቅም። ከዛ በተጨማሪ ደግሞ እመኑኝ አንድ ሁለት ወይም ሶስት ያክል ጨዋታዎችን ተመልክቻለሁ። የሱን ጨዋታ በእንግሊዝ ፕሪምየር ሊግ የፖርቱጋል ሊግን የሚያገኘውን space በእንግሊዝ ፕሪምየር ሊግ አያገኝም የሚል አይነት ሀሳብን ጭምር እንዲሁ ሲያነሳ ነበረ። ከዛ በተጨማሪ ደግሞ ተጫዋቹ ለእንግሊዝ ፕሪምየር ሊግ የሚሆን ደግሞ ነገር ያለው አይመስለኝም የሚል አይነት ሀሳብን ጭምር የተለያዩ ጉዳዮችን ሲያነሳ ነበር። የፖርቱጋል ሊግን አደንቃለሁ፣ አከብራለሁ፣ ነገር ግን ከእንግሊዝ ፕሪምየር ሊግና ከአምስቱ የአውሮፓ ታላላቅ ሊጎች መካከል ግን አይደለም ሲልም ሪዮ ፈርዲናንድ ይናገራል። እና የእነዛ ነገሮች እየተፈጠሩ ይገኛሉ በዚህ ተጫዋች ጉዳይ ላይ። ክለቡ እንግዲህ አሁንም በአቋሙ እንደጸና ነው የሚገኘው። ተጫዋቹም እንዲሁ በአቋሙ እንደጸና ነው። ክለቡን መቀላቀል ከዚህ በኋላ በ pre-season አይፈልግም፣ በዚህ ቡድንም መጫወት እንደማይፈልግ ይገለጻል። እንዲሁ ደግሞ ወደ አርሰናል ብቻ ማምራት ነው የሚፈልገው። ክለቡንም እየለመነ እንደሚገኝ፣ ልቀቁኝ፣ ወደ አርሰናል ላምራ የሚል አይነት ሀሳቦችን ጭምር እያቀረበ እንደሚገኝ ጭምር እየተገለጸ ነው የሚገኘው። ከዚህ ተጫዋች ጋር በተያያዘም የተለያዩ ጉዳዮችን ሰምተናል። ተጫዋቹ ከዚህ በፊት የነበረባቸው ክለቦች እንግዲህ ተጫዋቹ የትም አይደርስም የሚሉ አይነት ሀሳቦችን ይሰጡ የነበሩ ሰዎች እንደነበሩና አሁን ግን በትልቅ ደረጃ በጥረቱ እንደደረሰ የሚያሳዩ መረጃዎችን እየሰማን እንገኛለን። ቁርጠኛ ነው ለሚያደርገው ነገር፣ በጣም ውሳኔው ላይ በጣም ቁርጠኛ እንደሆነ ይነገራል። ሰሞኑን እንኳን ወደ አርሰናል ከመዘወሩ ጋር በተያያዘ ፍቅረኛው በፖርቱጋልና በስፖርቲንግ ሊዝበን እንዲቆይ ፍላጎቱ ነበራት። ነገር ግን ከእሷ ጋር እንደተለያየ ጭምር እሱ ወደ አርሰናል ማምራት ብቻ እንደሚፈልግና እሷ ጭምር ልትቀርበት እንደምትችል ጭምር እንደነገራትና ወደ እንግሊዝ ብቻ ማምራት እንደሚፈልግና አርሰናል ቤት መጫወት እንደሚፈልግ ብቻ እንደተናገረ ነው የሚያሳዩ ሪፖርቶች እየወጡ የሚገኙትና ከዚህ ተጫዋች ጋር በተያያዘ የተለያዩ ነገሮችን እየሰማን እንገኛለን። አርሰናል በቅርቡ ያስፈርመዋል ተብሎ እንደሚጠበቅ መረጃዎች እያሳዩ ነው። እንግዲህ ፋብሪዚዮ ሮማኖና ትልልቆቹ የአውሮፓ ሚዲያዎች የሚባሉትም እንግዲህ አርሰናል በቅርቡ የዚህን ተጫዋች ዝውውር እንደሚያጠናቅቅ እርግጠኛ ሆነው እየተናገሩ የሚገኙበት መረጃዎች ናቸው እየወጡ የሚገኙት። የዓለም ክለቦች ዋንጫ ጨዋታዎች እየተደረጉ ይገኛሉ። እንግዲህ የፍጻሜ ተፋላሚዎቹን እየለየን እንገኛለን። ትናንትና አንድ የፍጻሜ ተፋላሚ ቡድን ለይተን አውቀናል። ቸልሲ የዘንድሮ የዓለም ክለቦች ዋንጫ የፍጻሜ ተፋላሚ እንደሆነ በትላንትናው ዕለት ባደረገው ጨዋታ ተረጋግጧል። ትላንትና 2-0 በሆነ ውጤት በማሸነፍ ነው ለፍጻሜ ማለፉን ያረጋገጠው። ሌላኛው የፍጻሜ ተፋላሚ ቡድን የሚለይበት ጨዋታ ደግሞ ዛሬ ምሽት በሜትላይፍ ስቴዲየም ምሽት 4 ሰዓት ሲል በሪያል ማድሪድ እና በፓሪስ ሳን ዠርሜን መካከል የሚደረግ ይሆናል። የአውሮፓ ሻምፒዮኖቹ የዓለም ሻምፒዮንነታቸውን ሲያረጋግጡ ይሆን? ዛሬ የሚጠበቅ ጨዋታ ይደረጋል ተብሎ ነው በርካቶች ግምቶቻቸውን እየሰጡ የሚገኙት። ዛሬ የሚደረገው ጨዋታ እንግዲህ ተጠባቂ ነው። ምሽት 4 ሰዓት ላይ ይደረጋል ይሄ ጨዋታ። በፓሪስ ሰን ዠርሜንም በሪያል ማድሪድም በኩል የሚጠበቁ ተጫዋቾች አሉ። በዛሬው እንግዲህ ጨዋታ ላይ ምናልባት ኪሊያን ምባፔ በቋሚ አሰላለፍ ውስጥ ይካተታል ተብሎ ይጠበቃል። በሪያል ማድሪድ በኩል ጎንዛሎ ጋርሲያ ነው ባለፉት የዓለም ክለቦች ዋንጫ ጨዋታዎች ላይ በቋሚ አሰላለፍ ውስጥ በአጥቂ መስመር ላይ በሪያል ማድሪድ በኩል የተመለከትነው። ኪሊያን ምባፔ በእርግጥ በህመም ምክንያት በመጀመሪያዎቹ ጨዋታዎች ላይ አልነበረም። ነገር ግን ባለፈው ጨዋታ ላይ ከጉዳቱ ተመልሶ ነበር። Bench ላይ ተቀምጦ ተመልክተነዋል። በዶርትሙንዱ ጨዋታ ላይ እንዲሁ ተቀይሮ ገብቶ ጎልም ማስቆጠሩ ይታወሳል። በዛ ጨዋታ ላይ ግን ሙሉ ለሙሉ አገግሞ ጎንዛሎ ጋርሲያን ነበር አሰልጣኝ ሻቪ አሎንዞ በቋሚ አሰላለፍ ውስጥ የተጠቀሙት። በዛሬው ጨዋታ ግን በርካቶች ኪሊያን ምባፔ ወደ ቋሚ አሰላለፍ ውስጥ መመለስ አለበት የሚሉ አይነት ሀሳቦችን እያነሱ ነው። ምንም እንኳን ጎንዛሎ ጋርሲያ ጎሎችን እያስቆጠረ ቢቀጥልም ነገር ግን ኪሊያን ምባፔ በዛሬው ጨዋታ ላይ ወደ ቋሚ አሰላለፍ ውስጥ መካተትና መመለስ አለበት የሚሉ አይነት ዘገባዎችን እየተመለከትን እንገኛለን። ዛሬ ኪሊያን ምባፔ በቋሚ አሰላለፍ ውስጥ ይካተታል ተብሎ ነው የሚጠበቀው በሪያል ማድሪድ በኩል። በፓሪስ ሰን ዠርሜንም በኩል የሚጠበቁ ተጫዋቾች ያሉ በፊት መስመር ላይ እነ ኦስማን ዴምቤሌ፣ እነ ደሴሬ ድዌ፣ ከዛ በተጨማሪ እነ ክቪቻ ክቫራትስኬሊያ፣ እነ ቪቲኒሃም ጭምር የሚጠበቁ ተጫዋቾች ናቸው። በጣም ትልቅ ፉክክር እናይበታለን ተብሎ ይጠበቃል። በተለይ የፓሪስ ሳን ዠርሜን የክንፍ መስመር ተጫዋቾች እና አሽራፍ ሀኪሚ እና ኑኖ ሜንዴሽ፣ በተለይ አሽራፍ ሀኪሚ በዚህ ውድድር ላይ ትልቅ አስተዋጽኦችን እያደረገ ነው። ባለፈው እንኳን ባየር ሙኒክን አሸንፈው ባለፉበት ጨዋታ ላይ የሰራውን ስራ በርካቶቻችሁ የምታስታውሱት ነው። ኦስማን ዴምቤሌ ላስቆጠረው ጎል assist ያደረገበት መንገድ በርካቶችን እንግዲህ አስደንቋል። ይህ ተጫዋች እንግዲህ በዚህ ውድድር ዓመት ላይ በጣም ጥሩ performance ን ካሳዩ ተጫዋቾች መካከል አንደኛው ነው። አሁንም ደግሞ በዚህ ውድድር ላይም ራሱን በደንብ እያሳየ ይገኛል። ኦስማን ዴምቤሌም ለባሎንዶር ከታጩ ተጫዋቾች መካከል በቅድሚያ ደረጃነት የሚጠቀሰው ተጫዋች እንደሆነ ይታወቃል እና አሁንም ይህንን ዋንጫ በማንሳት ደግሞ የባሎንዶር አሸናፊነቱን ግምት በትልቁ ከፍ ለማድረግም የዛሬውን ጨዋታ ይጠቀምበታል፣ ይህንኑ ውድድር ይጠቀምበታል ተብሎ ነው የሚታሰበው። ባለፈው እንኳን ባየር ሙኒክ ላይ ጎል ካስቆጠረ በኋላ የባሎንዶር የማሸነፍ percentage ያወጣሉ። እንግዲህ ትልልቅ የሚባሉ ሚዲያዎች ግምቶቻቸውን ወዲያው ወዲያው ነው የሚቀያየሩት አንዳንድ ነገሮች በተፈጠሩ ቁጥርና ኦስማን ዴምቤሌም እዛ ጨዋታ ላይ ጎል ካስቆጠረ በኋላ የማሸነፍ እድሎቹን ከፍ አድርገው ሲጠቅሱ እንደነበር ጭምር ተመልክተናልና በዚህ ጨዋታ ላይም ምናልባት የተለየ performance ን የሚያሳይ ከሆነ አሁንም ደረጃውን በደንብ የሚያጠናክርበት፣ ባሎንዶርን ለማሸነፍ ደግሞ ይሄ ወርቃማ እድሉ ነው ለሱ። ከዚህ በኋላ ምናልባት ይህንን እድል በድጋሚ ላያገኘው እንደሚችል ይታመናልና ይህ ተጫዋች እንግዲህ አሁንም ቢሆን ይህንን እድሉን ለመጠቀም በትልቁ ይንቀሳቀሳል ተብሎ ነው የሚታሰበው። ስለዚህ ኦስማን ዴምቤሌ ባሎንዶርን ለማሸነፍ አሁንም በትልቁ እነዚህን የዓለም ክለቦች ዋንጫ የቀሩትን ሁለት ጨዋታዎች ይጠቀምበታል ተብሎ ይታሰባል። ዛሬ ከሪያል ማድሪድ ጋር ጨዋታውን ያደርጋል። ዛሬ ማሸነፍ የሚችሉ ከሆነ ደግሞ ለፍጻሜው ከቼልሲ ጋር ጨዋታቸውን እሁድ የሚያደርጉ እንደሆነ ነው እየተገለጸ የሚገኘው። የዓለም ክለቦች ዋንጫ ጨዋታንም እንድትከታተሉ ነው በአክብሮት የምንጋብዘው። ሌሎች ስፖርታዊ ጉዳዮችን፣ ሌሎች የዝውውር ጉዳዮችን ይዘን ደግሞ በነገው ፕሮግራማችን ሰፋ አድርገን ወደ እናንተ በድጋሚ የምንገናኝ ይሆናል። ውድ ቤተሰቦቻችን ለዛሬ ግን ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን ነው የምናመሰግናችሁ። ፉአድ ባህሩ ከፉአድ ባህሩ የዩቲዩብ ቻናል ፕሮግራሙን እየመራው ከእናንተ ጋር ቆይታን አደረግኩኝ። ቻናላችን ላይ ፕሮግራሞቻችን ላይ እንዲሁ ስለ እግር ኳሳዊ ጉዳዮችን ስለ ክለቦቻችሁም ሊሆን ይችላል ያላችሁን ሀሳብ አስተያየት ግን ልታጋሩን ከኛ ጋር ትችላላችሁ። ስለምታደምጡን ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደረግኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኝ።